ጉዳችን ፈላ። ቆይ እሺ ምንድን ነው የምናደርገው?
አላውቅም ጸደይ። ምናልባት ደብዳቤው እጇ ከሆነ ግርማን ፈልጋ አግኝታው ሊሆን ይችላል።
ቆይ እሺ፣ ለምንድን ነው የጠላሃት?
በእውነት ነው የምለው፣ በጣም አስመሳይ ሰው ናት። እኔ ራሴ ምክንያት አለኝ እንደዛ ያልኩበት።
ይቺ የተረገመች ሲጀመር እኮ ሂጂ ስትባል ስትሮጥ ሄደችው ተንኮል አስባ እንደነበር እርግጠኛ ነበር።
ተረጋጉ እንጂ እንዴ! ይሄ ነገር እኮ ቀላል የሆነ ነገር ነው። ጸደይ የእሷ ልጅ አይደለችም ማለት ነው እንዴ? ቆይ ያቺ ማርታ ተብዬዋ ያልተጣራ ወሬ ነው የነገረችኝ ማለት ነው?
ስፈራ ስሸማቀቅ ነው የኖርኩት። አምላክ ምን በድዬ ነው? ቆይ እኔ ምን አድርጌ ነው?
ለአንተ የሚሰማኝን ስሜት አላውቀውም። ምናልባትም ወድጄ ሊሆን ይችላል። አረ ከዛም አልፎ አፍቅሬ ሊሆን ይችላል።
ለነገሩ ልክ ነሽ። የሚሞት የኔ ነው አይባልም።
ምንድን ነው? ማን ነው? ምንድን ነው? ማን ነው የሚሞተው?
አየህ አይደለ? ሁሌ ሞኝ ነህ አትረባም የምልህ ለዚህ ነበር። አንተ ለኃላፊነት የምትበቃ ሰው አይደለም።
ተፈሪ።
ደግሞ እነ ማሚም ናፍቀውኛል። አንድ ቀን እመጣለሁ። እሺ።
አንተ ነህ ፍቅረኛዋ?
ወይኔ ፍቅር! ወይኔ ጉዴ ፈላ።
ቀሳ ኧረ ቀሳ
ቆይ ሉል፣ ምን መሆንክ ነው? የሰው ልጅ ከመሬት ተነስተህ እንዴት ትደበድባለህ?
ከመሬት ተነስቼ አይደለም ጸደይ፣ አንቺ እንድትጎጂ ስለማልፈልግ ነው። ቆይ ለምንድነው ፍቅር የምትዩ?
አያገባህም። ማንንም ሰው የፈለግኩትን ብዬ መጥራት እችላለሁ።
አንቺ ግን አይገባሽም እንዴ? እኔ እኮ ስለምወድሽ ነው ልከላከልልሽ እየሞከርኩ ያለሁት።
ሲጀመር ልጁ የጓደኛዬ ወንድም ነው፣ ስሙም ደግሞ ፍቅር ነው። ቆይ አንተ የምትከላከልልኝ ሰውን በመደብደብ ነው?
ታዲያ ማታ ማንን ነው እወዳለሁ ከመውደድም በላይ አፈቅራለሁ ስትይ የነበረው?
እሱን አትጠይቀኝ ሉል፣ አሁን ልነግርህ አልችልም። ግን ደግሞ ያወራሁትኝ ከሴት ጓደኛዬ ጋር ብቻ ነው።
ኧረ እባክሽ ከእሷ ጋር እንደዚህ አይነት ወሬ እንዴት ታወሪያለሽ? እንደምትወጂው የነገርሽ ወንድ አይደል እንዴ?
ከቻልክ ዝም ብለህ እመነኝ ሉል። አሁን በደንብ እረፍት አድርግበት። ግን ሁለተኛ እንደዚህ አይነት ነገር እንዳይፈጠርሽ።
እሺ አደርግበታለሁ። ግን ደግሞ የወደድሽው ልጅ ከኔ በምን እንደተሻለ እንድትነግሪኝ እፈልጋለሁ።
እንዴ ምን ሆነህ ነው? ምን ሆንክ? ፊት ምን ሆኖ ነው?
ትንሽ ከሰው ጋር ተጣልቼ ነው።
እንዴ እቤት አይደል እንዴ ዋልከው? ምን ሰዓት ወጣህና ነው የተጣላኸው?
አዎ አታስመስይብኝ። እኔ ጋር ጭንብልሽ አይሰራም። አታስመስይ፣ አስመሳይ።
ወይኔ ልጄ።
እንዴት ናችሁ? ይቅርታ የቤተሰብ ስብሰባ ላይ ናችሁ መሰለኝ።
እንዴት ዋልክ? አታዩም እንዴ ፊቱ ምን እንደመሰለ? እስቲ አንተ እንኳን ምከረው። ወጥቶ ተጣልቶ መጣ።
እንዴ እውነት እኮ ነው። አንተ ምን ሆነ ነው? ለነገሩ እባክሽ ወንድ ልጅ አይደል እንዴ? ወንድ ልጅ ካልተደበደበ ካልተፈነከተ ምኑን ወንድ ወንድ ሆነና ነው።
ልክ ነህ አጎቴ። እንዴት አድርጌ ዋጋው እንደሰጡት ብታይ ትኮራብኝ ነበር። ቀጥቀጥ ነው ያደረኩት።
በል እንግዲህ ይሁንልህ።
አንተ እኔ የምልህ ቆይ አንተ ቅድም ለጓደኛዬ ብለህ የጠየከኝ ለራስህ ነው እንዴ?
አረ አይደለም፣ ለእሱ ተደርቤ ተጣልቼ እኮ ነው። ያኛው ብዙ ሰው ነበር ይዞ የመጣው።
እንደዛ ከሆነ ይሁን ጀገን ማለት ነው እንጂ የምን ተልፈስፍሶ ሚስትን ማስበላት ነው።
አዎ፣ ግን የገረመኝ ነገር እናንተ ሀገር ሲያገቡ ቆይ ራሳቸውን በምንድን ነው የሚያስተዳድሩት?
ከአባቱ መሬት ይካፈላል፣ እያረሰ ቤቱን ያስተዳድራል። አሁን ደግሞ ላግባት አለህ እንዴ?
ኧረ አላለኝም። ቢያገባት ደግሞ እዚህ የምታረስ ምን አለና ነው?
እሱን ባለቤቱ ይጨነቅበት እንጂ እኛ ምን አገባን ብለህ ነው።
እውነት ነው አጎቴ። ግን እናንተ ሀገር መሄድ ፈለግኩኝ። አንተ የምትላቸውን ሰዎች ለማየት ጓጉኝ።
ታዲያ ምን ችግር አለው? እወስድሃለዋ። እዛ መሄድ ግን ጥሩ ስላልሆነ ገጠር ጫፍ ላይ አጎቴ አለ፣ እዛ ወስጄ አሳይሃለሁ።
እስታስብበትና ቀጣይም ቢሆን ስመጣ እንሄዳለን።
እዚህ ያለኝን ነገር ከጨረስኩ በኋላ ምን ላረግ እመጣለሁ ብለህ ነው?
እንዴ ቤተሰብ ነን፣ ቤታችሁ ማለት ቤቴ ነው ስትል የነበረው አንተ አይደለ እንዴ? ቆይ 15 ቀኗን እስክትጨርስ ብቻ ነው እንደዛ ስትል የነበረው?
መጥቼ አልጠይቃችሁም እኮ አላልኩም፣ ግን የምመጣበት ምክንያት ስለሌለ እስከ መጨረሻው ላልመጣ እችላለሁ።
ታድላል። እኔ ራሱ እስከ መጨረሻ ከዚህ ሀገር ብን ብዬ ብጠፋ በጣም ደስ ይለኝ ነበር።
ብዙ ያልገቡ ነገሮች ስላሉ ነው ልዑል። እሱን ስትረዳ እዚህ መቆየት ይበልጥ ሊጠቅም እንደሚችል ትረዳለህ።
ይህ ሁሉም ዲያስፖራዎች የሚሉት ነገር ነው። ተወኝ እስቲ።
ባይሆን ጥሩ ሀሳብ ነው ያመጣው። የቀረችኝን አንድ ሳምንት አባት ሲመጣ አማክረውና ሄደን እንዝናናለን።
እሺ፣ አባዬ ሲመጣ አማክረዋለሁ።
እንዴት ነሽ ውዴ?
እንዴት አውቃለሁ።
ምን ነው በጊዜ መኝታ ቤት መጣሽ? አልተሻለሽም እንዴ?
ኧረ እኔ ተሽሎኛል። የባሰበት ልዑል ነው። ዛሬ ይባስ ብሎ ወጥቶ ተጣልቶ ነው የመጣው።
ምን እያልሽ ነው ያለሽው? ማለት ምንድን ነው እየተናገርሽ ያለሽው?
እኔ ምን አውቃለሁ ከማን ጋር እንደተጣላ። ስጠይቀው የሚቀናው ግልምጫና ስድብ ነው።
የምርሽን ነው? አሁንስ እኔ በሉል ምክንያት ላብድ ነው እንዴ? ለዚህ ነው በጊዜ ገብቶ የተኛው?
ኧረ አልተኛም፣ ሳሎን ነበር። ምናልባት አንተን አይቶ ይሆናል።
እኔ አሁንስ በዚህ ልጅ ምክንያት ላብድ ነው እንዴ? ሰው የሚለውን ነገር ከሚሰማ ቢሞት ነው የሚሻለው።
እኔ ራሱ እየፈራውኝ ነው። የምናጣው የምናጣው ይመስለኛል። ግድ የለም ተቆጣው።
እኔ አሁንስ ግራ ነው የገባኝ። ቆይ በጣም ተጎዳ እንዴ?
ፊቱ በልሷል። አላውቅም ግን ብዙ አውቃለሁ። እድሜው ነው፣ ግን ደግሞ ሰው ማክበር አለበት።
ታዲያ አሁን በዚህ ስሜት ሂጄ ባናግረው የባሱ ነገሩ ይባባሳል። ብዙም ካልተጎዳ ችግር የለውም። ነገ አናግረዋለሁ በደንብ።
በቃ ተረጋጋ።
ሉል የሚባል ልጅ እያለ ሰው እንዴት ይረጋጋል?
ጥሩ አጋጣሚ ነው። እግራቸው ብቻ ከዚህ ይውጣልኝ። እዛ ከሄዱ በኋላ ማን እንደሚደርስላቸው እናያለን። ጎበዝ ልዑል፣ አንደኛ ጀግና ነህ። ላደረክልኝ አስተዋጽኦ በደንብ አመሰግናለሁ። አሁን ከኔ የሚጠበቀው ተፈሪን በደንብ ማሳመን ብቻ። ከዛቻው ሁልሽም እቺን ዓለም መሰናበቻሽ ደርሷል። አንደኛ አስጨናቂ።
ይግቡ።
እንዴት ነህ ልዑል? አሁን ተሻለክ አይደል?
ተሽሎኛል፣ አትጨነቂ። ግን ደግሞ ከመጨነቅ መጀመሪያውን የሚያናደኝን ነገር ባታደርግ ምን አለበት?
ምንም አልነበረበትም። ግን ደግሞ እኔ ትልቅ ሰው ነኝ። ለምንድን ነው ነፃነት የምትጋፋው?
ቆይ ታዲያ ትልቅ ሰው መሆን ከመሳሳት ይታደጋል እንዴ? እውነት ነው የምልሽ ጸዲ፣ እኔ ከአንቺ በላይ ስለ አንቺ እጨነቃለሁ።
አሁንስ ከፋንቱ ይልቅ ያንተ ማስመሰል ነው የበዛው። ቆይ አንተ ማን ስለሆንክ ነው ለእኔ የምትጨነቅልኝ?
አውቃለሁ፣ ማንም አይደለሁም፣ ምንሽም አይደለሁም። ግን ደግሞ ከምንም በላይ እወድሻለሁኝ።
ለምንድን ነው የምትወደኝ? ምን ስላደረግኩልህ?
ሰው እኮ በምክንያት አይደለም ሰውን የሚወደው። ያው በምክንያት ከወደድኩሽ በምክንያት እጠላሻለሁ።
ምንድን ነው የምታወራው? አልገባኝም። ቆይ የምን ምክንያት ነው?
ለምሳሌ በቁንጅናሽ ከሆነ የወደድኩሽ ቁንጅናሽ የጠፋ ቀን እጠላሻለሁ። እኔ ግን ያለ ምክንያት ነበር የወደድኩሽ ጸዲ።
ሲጀመርስ ቆይ ለምን ብለህ ትጠላኛለህ ታዲያ?
የምወድሽ እኮ ስለማልጠላሽ አይደለም ጸዲ፣ እሱን እወቂ።
አሁን ግራ አታጋባኝ።
ባልጠላሽ እንኳን ምንም ስሜት ላንቺ ላይኖረኝ ይችል ነበር። ቆይ ግን ለምንድን ነው የምትሸሺው?
ለአንተ የማይገቡ ለእኔ ግን ዋጋ የምሰጣቸው ብዙ ምክንያቶች ስላሉኝ ነው ልዑል።
አባዬ ምንድን ነው በጠዋታቸው አክሎ የጠራኸኝ?
ቆይ አንተ ልጅ ምን ሆነሃል? ልታሳብድን ነው እንዴ? ምን ሆነሃል ፊትህ?
ነገረችህ አይደለ? እሷ ባትነግረህ እኔም እኮ ነግረህ ነበር።
ምንድን ነው እሱን ትተህ የሆንከውን አትናገርም?
አንቺ ተይኝ። ትናንትና አባዬ ከቤት ስወጣ ሌቦች ተከታትሎ እንደዚህ ያደረጉኝ። ከዛም በኋላ ግን እንደምንም ታግዬ ስልኬን አስጥያለሁ።
ታዲያ ሌላ ነገር ከምትል ቀድሞውኑ ስጠይቅህ ለምንድን ነው ያልነገርከኝ?
እውነቷን ነው። ለምንድን ነው ቀና መልስ የማትመልስላት? እንዴ? የጠየቀችን ነገር ለምንድን ነው አስቀድመህ ያልነገርካት? አረ ልዑል እባክህ እንዴ አስጨነቅን እኮ።
ይቅርታ አባዬ፣ መታ ትነግርሃለች ብዬ አላሰብኩ ነበር። ለዛ ነው።
በፈጣሪ እንዴ፣ ሁለታችንም እኮ በጭንቀት አለቅን።
እሱን ተውና አባዬ፣ አስጨናቂ አንድ አጎት አለኝ፣ ለትንሽ ጊዜ እዛ እናሳልፍ ብሎኛል። እኔም ብንሄድ ደስ ይለኛል።
መቼ ነው ደግሞ ከአስጨናቂ ጋር በዚህ ልክ የተግባባችሁት? ባለፈው ሰደበኝ ምናምን ስትለኝ አልነበር እንዴ?
ከመሬት ተነስተን እንዴት ነው የማናውቀው ቦታ የምንሄደው? ለምንድን ነው በችኮላ የምትወስኑት?
ሁሉንም ነገር እንዴት አካብደሽ ትችዋለሽ? አባዬ ደግሞ ቅርብ ነው ብሎኛል። ለትንሽ ጊዜ ሄደን እዛ ብናሳልፍ ደስ ይለኛል።
በእርግጥ አስጨናቂ አጎቴ ይዛቸውና ብሎኛል። ግን ደግሞ እኔ እንሄዳለን እያልኩ አይደለም። ዝም ብሎ ነው እንዴ ሰው ቤት የሚኬደው?
እንዴ እሱ እዚህ ቤት ስመጣ አስተናግደ ነው የለ እንዴ? ደግሞ እናንተ ናችሁ እኮ ቤተሰብ ናችሁ ምናምን ስትሉኝ የነበረው። ግን ቤት መዋል እንዴት እንዳስጠላኝ፣ ብንሄድ ደስ ይለኛል።
እሱን አስጨናቂ ሲነሳ ከአስጨናቂ ጋር እናወራበታለን። ይሄ ማለት ደግሞ እንሄዳለን ማለት አይደለም። ልዑል፣ ከዚህ በኋላ ከዚህ ቤት እንድትወጣ አልፈልግም።
አሁንማ እዚህ ድርሽ አይሏትም። ልቤን አይቶታል።
ማ?
ሌባው ነዋ።
እንዲህ ወዳጄ በጠዋቱ ብቻ ቁጭ ብለሃል። ይህችን ቦታ ደግሞ በጣም ነው የወደድካት። እንዴት ነው እባክህ?
እውነት ለመናገር በጣም ወድጄዋለሁ።
በጣም አሪፍ። እኔ የምልህ የሉልን ፊት ግን አይተዋል አይደለ? እንዴት እንደበለዘ።
አይቼዋለሁ። ምን በለዘና ምን ሆነ? እኛ ከዚህ በላይ ስንት ነገር ሆነን አይደል እንዲያደግ ነው። ይኸው ምን ሆነን አጠነከረን እንጂ ምንም አልሆነም።
አይ ጓደኛዬ፣ ዱላው አይደለም እኮ ችግሩ፣ ግን አጉል ቦታ መተወትስ ቢሆን እዚህ ምድር ላይ ያለኝ እኮ አንድ ልጅ ልዑሌ ብቻ እኮ።
እሱ እኮ ሕፃን ልጅ አይደለም።
እሱስ ልክ ነህ። አስጨናቂ አጎቴ ጋር ወስድሃለሁ እንሄዳለን እያለኝ ነበር ልዑል።
አረ እንደዛ አለ። እውነትም ጓጉተዋል ማለት ነው። እንሄዳለን ብዬው ነበር። ለነገሩ እዚሁ ቅርብ ነው። ነገም ብንሄድ ደስ ነው የሚለው አጎቴ።
አንተ ያለ ጊዜ ትንሽ ነው እንጂ ትንሽ ቆየት ብለን ብንሄድ ጥሩ ነበር። ግን ካልክ ነገውኑ መሄድ እንችላለን።
በጣም ነው ደስ የሚለኝ። አንተም በቃ ፍቃድ ጠይቅ። አንድ ሳምንት እዛ ከርመን እንመጣለን።
ልክ ነህ። እውነቴን ነው። ከልጄ ፍላጎት የሚበልጥ ነገር የለም። ዋናው እሱን ደስ ይበለው።
በቃ ጥሩ።
በቃ።
ይግቡ።
ጀግና ልዑል፣ ምክሬን መስማት ጀምረሃል ማለት ነው። አመጣጤ አባትህ ካልነገረ እኔ ልንገር ብዬ ነው። ነገ በጠዋት እኔ አጎት ጋር እንሄዳለን።
የምርህና አጎቴ? አባዬ ተስማማ?
አንተ እንደጠየቅከው ነገረኝ። እኔ ደግሞ ልጄ ልዑል ከፈለገ ብዬ ሀሳቤን አጸናው።
አመሰግናለሁ አጎቴ። አባዬ ልክ ነበር። በጣም ጥሩ ሰው ነህ። ከዛች ከፋንቱ ትሻላለህ።
እሱ ይሁን። ትላንት ግን የመጀመሪያ ስለሆነ ተደብድበ መጥተህ ዝም ብያለሁ። ከእንግዲህ ግን ተደብድበ ብትመጣ ከኔ ጋር ነው የምትጣለው።
አይ አጎቴ፣ እንደውም እኔ ከእሱ አንጻር እኮ ምንም አልሆንኩም። እሱን ብታዩ ትደነግጥ ነበር።
እሱ ራሱን አይቶ ሳይደነግጥ እኔ ደነግጣለሁ እንዴ? ደግሞ እሱ አንድ ቡጢ እንኳን እንዲያገኝ ፋታ መስጠት አልነበረብህም።
እሺ፣ እኔ የምለው ግን አጎቴ ተኩስ ታለማምደኛለህ አይደል? እንደውም ለእሱ ነው መሄድ የፈለግኩት።
አንድ ሲተኩስ እንደ ወፍ ጥለኸው ወደ ከተማ እንዳትገባ እንጂ ሌላውስ ችግር የለም።
ኧረ በእኔማ ተማመን፣ የምን መፍራት ነው?
ከሆነ ችግር የለውም። ደስ እንዲል ብዬ ልነግርህ ነው የመጣሁት። ጸደይን ይዘናት እንድንሄድ አሰብኩ። ያው ፋንቱ እንኳን አትቀርም፣ ጸደይ እዚህ ብቻዋን ከምትሆን ብዬ ነው።
ልክ ነህ። ጸዲማ ብቻዋን እዚህ ቤት ውስጥ መቅረት የለባትም። አብራን ብትሄድ መልካም ነው።
አዎ፣ በእኔ በኩል ምንም አይነት ችግር የለም። ላጎቴ አሁኑኑ ደውዬ አሳውቀዋለሁ።
እሺ፣ ለአባዬ እኔ እነግረዋለሁ። በቃ።
በል መልካም ንባብ።
እንደውም ከጸዲ ጋር ለመዝናናት አሪፍ አጋጣሚ ነው። በዛውም አንድ ቀን ወጥተሽ ትዝናናለሽ ያልኩትን ቃሌን አከበርኩ ማለት ነው። ጸዲ እንዴት ነሽ? ጥሩ ዜና አለኝ።
ምንድን ነው ጥሩ ዜና አለ?
እና አስጨናቂ ሀገር ለመዝናናት ልንሄድ ነው። እና እንደዚህ አይነት ሀገር አይቼ አላውቅም አላልሽኝም ነበር?
አዎ ብዬክ ነበር። ታዲያ ይሄ ከእናንተ ከመሄዳችሁ ጋር ምን ያገናኘዋል?
እንዴ እኛ ከሄድን እኮ አንቺ ብቻሽን እዚህ አትቆይም፣ ከእኛ ጋር ትሄጃለሽ ማለት ነው።
አይ አይሆንም ሉል፣ እኔ እንኳን መሄድ አልችልም። ሲጀመር እኮ ይሄ የእናንተ የቤተሰብ ሰዓት ነው እንጂ የእኔ አይደለም። እኔ ደግሞ ተራ ሰራተኛችሁ ነኝ ሲጀመር።
ቆይ ለምንድን ነው ራስሽን የምታርቂው? እኔ አይደል የጠየቅኩሽ? ምን ችግር አለ ብትሄጂ?
ሲጀመር ራሱ እኔ እሺ ብለህ ራሱ ተፈሪ እሺ አይልክም። ሲቀጥል ደግሞ እኔ የማልፈለግበት ቦታ መሄድ አልፈልግም።
የእሱን ነገር ለእኔ ተይው። እሷ ካልሄደች አልሄድም ብዬ አሳምነዋለሁ። አንቺ ብቻ እሺ በይኝ።
ልዑል ደግሞ በቃ አንድ ነገር ላይ ድርቅ ካልክ በቃ መመለሻ የለክም አይደል?
ለማንኛውም ተዘጋጂ፣ ነገ ጠዋት ነው። እሺ ተዘጋጂ በደንብ። በቃ እኔ ልሂድ።
ወይ ድርቀት! ገጠር።
እኔ የምልህ ከተፈሪ ጋር ቅድም የወሰናችሁት ውሳኔ እኮ ጥሩ አይደለም። ምን ሆናችሁ ነው? እንዴት ሰው ከመሬት ተነስቶ ብድግ ብሎ ሰው ጋር ባዶ እጁን ይሄዳል?
አታስቢ ፋንትሽ፣ የገጠሩ ህብረተሰብ እኮ እንግዳ ሲቀበል እጅ አያይም። ደግሞ እናስብበትስ ቢባል እኔ ልመለስ የቀረኝ እኮ ጥቂት ቀን ነው።
እሱ እኮ ነው ያስገደደኝ። ግን ቢሆንም ስትመለስ ይደርስ ነበር።
ከዚህ በኋላማ የምመለስበት ምንም አጋጣሚ የለም። የውርስ ጉዳይ ነበረ፣ እሱንም እየጨረስኩ ስለሆነ።
እንዴ አሁን እኮ ቤተሰብ ሆነናል። መጠየቅ ግዴታ ነው እኮ።
እሱን ሳላቀርቻ አይደለም ፋንትሽ፣ የነገን ማን ያውቃል? ስለዚህ ያለንበትን ጊዜ በአግባቡ እንጠቀም ብዬ ነው።
እሱስ እውነትህን ነው። በቃ በጠዋት ተነስተን እንሄዳለን። ግን ምን ያህል ነው የሚፈጀው ሰዓቱ?
አይ ፋንትሽ፣ ሀሳብ ሆነብሻ። አታስቢ፣ ብዙ ሩቅ አይደለም፣ ቅርብ ነው።
ይሁንሽ።
መቼስ መሄድህን ስትሰማ ነው አይደለ ልታመሰግነኝ እየበረርክ የመጣው? መቼስ አሰበበት አይደለም።
አረ እንደዛ አይደለም። ያው አባዬ ብቻው መንገድ ላይ ሲሄድ የሚያስችል ልብ ስለሌለኝ ነው፣ እንዳይደብርክ ብዬ።
በቃ መጫወቻ አደረክኝ አይደል? ያንተ መቀለጃ ሆኜ አረፍኩት።
አረ እንደዛ አይደለም አባዬ። ይልቅ አንድ ነገር ልጠይቅህ ነው የመጣሁት። ጸዲ ከኛ ጋር ትሄዳለች አይደል?
ማለት ይሄ ደግሞ ምን ማለት ነው? ቤቱ ማን ሊጠብቅ ነው?
እንዴ ዘበኛው አለ አይደል እንዴ? ደግሞ ሳምንቱን ሙሉ እንዴ ብቻዋን ቤት ውስጥ ትቀመጣለች?
ልዑል እንዴ ምን እየሆንክ ነው ያለው? ጸዲ ትሄዳለች ማለት ምን ማለት ነው? ምን እያሰብክ ነው?
አረ እኔ ምንም አላሰብኩኝም። እንዴ ያ ወላጆቿ ቢሆኑ ጥለዋት ሄዱ ነበር።
Of course እኛ ግን ወላጆቿ አይደለን፣ እኛ አሰሪዎቿ ነን። ስለዚህ እሷ ቤቱን እየጠበቀች ስራዋን እየሰራች ትጠብቀናለች።
እሺ በቃ እንደዛ ከሆነ እኔ ይቅርብኝ።
ምን?
ከጸዲ ጋር ቆያለሁ።
ምን ማለት ነው ከጸዲ ጋር ቆያለሁ ማለት? አንተ አልነበርክ እንዴ ካልሄድም ብለህ ያዙ ይልቀቁኝ ስትል የነበረው? አሁን ምን ተገኘ?
አየህ አባዬ፣ እውነቱን ስነግርህ እኔ ብሆን አትፈቅድልኝም ነበር። ጸዲም እንደዛው ነች።
ትሰማኛለህ? የምንሄደው ሰው ቤት ነው። ሁላችሁንም ሰብስቤ ደግሞ ሰው ቤት ይዤ መሄድ አልችልም። Okay?
አስጨናቂ ችግር የለውም ብሎኛል። አንተ ስታካብድ ነው እንጂ። ቆይ አታሳዝንህም?
ለምንድን ነው የምታሳዝነኝ? ትሰማለህ? ባለፈው ዕለት አንተ ለእሷ ስትቆረቆርላት እኛ ፊት ምን ብላ እንደካደች ታስታውሳለህ?
እኔ እኮ እውነቱን ነግሬያችሁ ነበር፣ አላምንም አላችሁኝ እንጂ ጸዲ ፋንቱን ፈርታት ነው።
ለምን? ቆይ ለምንድን ነው ጸዲ ፋንቱን የምትፈራት? አላስራበቻት፣ አልበደለቻት፣ አልደበደበቻት።
እሱን ተወው፣ ግን ያልኩህን ነገር በደንብ አስብበት። ጸዲ እንድትዘጋጅ ነግሬያታለሁ አባዬ።
አሉል።
።
ልዑል የሚባል ልጅ እያለ እኔም መጨነቅ አላቆም። አሁን ይባስ ብሎ ጸዲ ከኛ ጋር መሄድ አለባት ብሎ ነፍሴን ሲጣ ያደረገው መሰለሽ በጥያቄ።
በመሄዷ እኔም ቅር አይለኝም። እዚህ ባዶ ቤት ምን ትሰራለች? እኔ ግን ያልተዋጠልኝ ማለት ነው ከመሬት ተነስታችሁ ነገ ጠዋት እንሂድ ብላችሁ ያጣደፋችሁት ነገር ምንም ደስ አላለኝም።
እኔም ቦል ለሉልና ለአስጨናቂ ፍላጎት ነው እንጂ እኔም ብዙ ደስ አላለኝ።
አዎ ባለፈውም በእኔ ምክንያት ነው የተቀረው። አሁንም ብከለክላችሁ አስጨናቂኝ ቅር ይለዋል ብዬ ነው እንጂ ምንም ደስ እያለኝ አይደለም።
ግን የኔ ውድ ብዙ አትጨነቂ፣ እኛም ዘና ብለን እንመጣለን።
አቅጣጫው ግን በየት ነው ስጠይቀው ወደ እኔ ትውልድ ቦታ ጠጋ ያለ ይመስለኛል። በዛ አቅጣጫ ነው ብሎኛል።
ነው አይደለም፣ ነግሮኝ ነበር። ስሙን ነግሮኝ ነበር፣ ጠፋብኝ እንጂ ያው የኔን የማስታወስ ችግሬን ታውቂ የለ።
ይሁን በቃ።
በቃ ነገ ጠዋት ስንት ሰዓት እንደምንነሳ አስጨናቂን ጠይቄው ልምጣ።
በዛ ውስጥ ስሙንም ጠይቀህ ነው።
እሺ።
ተፌ።
ወዳጅ፣ ወደ አንተ ጋር እየመጣሁ ነበር። ይገርማል።
ምን ነው በሰላም?
ነገ ስንት ሰዓት እንደምንነሳ ልጠይቅና በዚህ ላይ ደግሞ ጸደይ ከኛ ጋር ስለምትሄድ እንድትዘጋጅ ልነግራት።
Wow፣ ጸደይ አብራን ልትሄድ ነው? ልዑልም እያማከረኝ ነበር። በጣም ደስ ይላል። በቃ ነገ 12 ሰዓት መነሳት እንችላለና።
መልካም፣ በቃ ለጸደይ ልንገራት።
እሺ።
እሺ፣ ደህና ነህ?
እሺ።
እማ፣ አይሽ ልብሴን እንደዚህ ሆኜ ነው የምሄደው። አላማረብኝም?
በጣም አምሮብሻል።
ምነው እማዬ፣ በመሄዳችን ደስተኛ አይደለሽም እንዴ?
አይ ምንም፣ ግን ልቤን ዝም ብሎ የሚከብደኝ ነገር አለ። ደግሞ ድንገት አይደለም የምንሄደው፣ ልቤን ጭንቅ የሚለኝ ነገር አለ። ውዴ መጣን፣ እየመጣን ነው። እሺ መጣ ውዴ።
በቃ ሻንጣዬን አዘጋጅ። መጣሁ። እሺ እማዬ፣ አይደብርሽ? እሺ እማ።
ና ና ና ጎረምሳው፣ ቶሎ ምን ሆናችኋል?